የአደጋ ስጋትና የምግብ ዋስትናን አጀንዳው ባደረገው ጉባኤ ላይ ንግግር ያደረጉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ እንደገለጹት፣ የአደጋ ስጋት አመራር ፖሊሲን በመተግበርና ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ በትኩረት ይሰራል። ለዚህ የሚያግዙ የግብርና ልማት ስራዎችን በስፋት በመስራት የሌማት ትሩፋትና የአረንጓዴ አሻራን በመተግበር ምርትና ምርታማነትን ማሳደግ ይገባል ብለዋል ርዕሰ መስተዳድሩም።
እንዴት ነው ፖሊሲውን የተረዱት? በተባለው ጊዜ ለመፈጸም የሚያስችል አቅም እየፈጠርን ወይ የሚለው በጣም critical ለይተን መሄድ ያስፈልገናልና በከተማ በገጠር ያሉ ተረጂዎችን የማጥራት፣ የመለየት፣ ተረጂ መለየት ብቻ ሳይሆን ለመደገፍም ቀጣይ ደግሞ ምን አቅም አለን የሚለውን ማጥራት ማቀናጀትም አለብን። እንዴት ነው የምናቀናጀው? በምን መንገድ ነው የምናቀናጀው የሚለው በዚህ ምክር ቤት እቅድ ተዘጋጅቶ ሊመራ ይገባል። ማቀናጀት ከተለያዩ initiative ኦች ጋር ነው የምናቀናጀው። የሌማት ትሩፋት፣ ግብርና ስራዎቻችን ከአረንጓዴ አሻራ ስናቀናጅ ምን አለን፣ እንዴት ነው የምናቀናጀው፣ እስከ መቼ ነው የምናቀናጀው የሚሉት ጉዳዮች በጣም critically ሊመራ የሚገባ ነው።
የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ በበኩላቸው የአደጋ ስጋትን የሚቀንሱና የህብረተሰቡን ተጠቃሚነት የሚያረጋግጡ የተለያዩ የልማት ስራዎች መከናወናቸውን ገልጸዋል።
መደበኛ በትምህርት ከምንሰራቸው ስራዎች ባሻገር ድጋፍ የሚፈልጉ አካባቢዎችን በመለየት ለምሳሌ ዳሰነች አካባቢ ተፈናቅለው ያሉ ዜጎች በጊዜያዊ ቦታም ቢሆን የትምህርት አገልግሎት እንዲያገኙ የማድረግ ስራዎች እንዲሰሩ ተደርጓል። ጤናን በሚመለከት ደግሞ ተፈናቃይ ያለባቸው አካባቢዎች ላይ የጤና አገልግሎት በቅርበት እንዲያገኙ የማድረግ ስራዎች ተሰርተዋል። ውሃን በሚመለከት ደግሞ በአካባቢው በርቀት ውሃ በሚመጣበት አካባቢ ተሽከርካሪ በመመደብ በቦቴ የሚመላለስበትና በዘላቂነት ደግሞ የውሃ ጉድጓዶችን ቆፍሮ ንጹህ የመጠጥ ውሃ የማቅረብ ስራዎችን ለመስራት የሚያስችሉ ተግባራቶች ሲከናወኑ ቆይተዋል።
በክልሉ በቀጣይም ሰው ሰራሽና የተፈጥሮ አደጋዎችን በተለይም የጎርፍ አደጋ፣ ድርቅን ጨምሮ ሌሎችንም በመከላከል ዜጎች በምግብ ዋስትና ራሳቸውን እንዲችሉ ይደረጋል ነው ያሉት።
ሌላኛው የአደጋ ስጋት ምክር ቤቱ አቅጣጫ ያስቀመጠባቸው ነጥቦች ቀደም ሲል በክልላችን በሰው ሰራሽና በተፈጥሮ አደጋ የተፈናቀሉ ከ167 ሺህ አካባቢ የሚጠጉ የህብረተሰብ ክፍሎች አሉ። እነዚህ መልሶ መቋቋም ስራ መጠናቀቅ ይኖርበታል። ስለዚህ ሁሉንም ወደ ቀያቸው የመመለስ ስራ በዚህ ዓመት መጠናቀቅ ያለባቸው ስራዎች መሆናቸውን ተቀምጦ እየተሰራበት ነው። እሱን የማጠናቀቅ አንዱ ግባችን ነው። ሌላኛው ደግሞ ዳሰነች አካባቢ በኦሞ ወንዝ ሙላት አካባቢ ምክንያት ተፈናቅለው ውጭ ያሉ የዳሰነች ብሔረሰብ ተወላጆች አሉ። እነሱ በለዩት አካባቢዎች ላይ ሰፍሮ ይገኛሉ። ስለዚህ ያን አካባቢ በመንግስት መሰራት ያለባቸው መሰረተ ልማቶች፣ የFTC፣ የጤና ተቋማት፣ የትምህርት ተቋማት፣ የውሃ ተቋማቶች፣ የመንግስትና ሌሎች ረጂ ተቋማቶችን አቅም በማስተባበር ማቅረብ እና ዜጎች የተረጋጋ ኑሮ እንዲኖሩ ማድረግ ስራ መስራት አለብን በሚል ተግባብተናል።
በውይይቱ የአደጋ ስጋት አመራር ፖሊሲ ነጥቦችና ተያያዥ ጉዳዮች ተነስተው ውይይት ተደርጎባቸዋል።